እንደ ሞዴል ዛሬ አካሄዱን አታስተምርኝም እንዴ?
አዎ፣ ጓ ጓ ጓ። አስተምርሃለሁ። መቼ ይመችሃል ግን?
ቀጠሮ እንይዛለን። እንዴት ናችሁ? 20:30 ተጀምሯል።
20:30 ተጀምሯል። እንግዲህ የተለያዩ ቆንጆ ቆንጆ ፕሮግራሞችን እንደተለመደው ይዘን ብቅ ብለናል።
አዎ፣ ስቱዲዮ አለ እንግዳ።
አዎ፣ ወደፊት የሴቶች ጉዳይ እንደተጠበቀ ነው።
አዎ፣ ሄመን ከበደና ጌታሁን አሰፋ እዚህ ከስቱዲዮ ከእናንተ ጋር እንቆያለን። ሌሎችም የፕሮግራሙ አዘጋጆች ከኛ ጋር ናቸው። መልካም ጊዜ።
ነሽ የቲክቶክ ቤተሰቦች መጠናል ማለት ነው። ዛሬ ለየት ባለመልኩ ክርክር ይዘንላችሁ የመጣነ እኔ ቤርሴ በርገሯ ቀበጥና
ማርቲና የማንቸንና
ነሽ። ዛሬ በዛሬው ክርክራችን እኔ ገንዘብን ገድፌ እውቀትን ነቅፌ የምከራከር ሲሆን
እኔ ደግሞ እውቀትን ገድፌ ገንዘብን ነቅፌ ነው።
እየትማ እሺ፣ አሁን አንቺ ገንዘብ ከሌለሽ እንዴት ትኖሪያለሽ?
አንቺ ኖርሽ የለ።
አንቺ ማለሽ ከሁለተኛ ክፍል አቋርጠሽ እውቀት ምትደግፊ።
20:30ን እያያችሁ ነው። እንግዲህ ከእንግዳችን ጋር ተመልሰናል። የዛሬዋ እንግዳችን በመታወቂያ ስሟ ትዕግስት መዝገቡ ትባላለች። ነገር ግን ብዙ የብዕር ስሞች አሏት። ብዙዎቻቸው የምታውቋት የበርገሯ ቀበጥ ተብላ ነው። ቤርሳቤ፣ ትኩስ ብስኩት፣ እነዚህ ሁሉ የእሷ ስም ናቸው። ዛሬ ከእሷ ጋር ጥሩ ቆይታ እናደርጋለን። ደራሲ ናት፣ ገጣሚ ናት፣ እንዲሁም copywriter ናት። በቲክቶክም ብዙዎቻችን የምንወዳቸውን ቪዲዮዎች ትሰራልናለች። አሪፍ ጊዜ ነው የምናሳልፈው። ቲጂ የትኛው?
ወይ።
እኔ እኮ ስም እየፈለግኩ ነበር። በየትኛው ልጥራት?
በሚመች፣ አንተ በሚመች ጥራ።
የበርገሯ ቀበጥ እሱ ለዛሬ ቆይ።
በሚመች፣ አንተ በሚመች ችግር የለም።
በርገር ትወጃለሽ እንዴ?
አዎ።
ለዛ ነው።
አላስታውቅም።
አዎ፣ እንግዲህ እስቲ ስለ በርገሯ ቀበጥ ምናምን በደንብ እናወራለን።
እሺ።
ስለ ጸዳል መጀመሪያ ማውራት የፈለግኩት እሱን ነው።
እሺ።
ጸዳል እንዴት ነው?
ጸዳል አሪፍ ነው።
ተወዷል።
ጸዳል ከወጣ I think አንድ ወር ነው መሰለኝ።
አንድ ወር I think። አዎ። እና ጸሐፊዋ አንቺ ነሽ፣ ደራሲዋ?
አዎ፣ እኔ ነኝ እንግዲህ።
እንዲህ በጭምጭምታ ብዙ ሰው ሰምቷል
አዎ ብዬ አስባለሁ።
አዎ፣ ደግሞ ቪዲዮም ስለሰራችሁ እዛው ጸዳል ድራማ ላይ ብዙ ተወዷል አይደል?
ይመስለኛል። አዎ። አዎ።
እስቲ እንዴት ነው አስተያየት ምን ደረሰሽ?
ጥሩም አለው መጥፎም አለው፣ ግን normal ነው። I think መጥፎ ብቻ ቢሆን ጥሩ አይሆንም፣ ጥሩ ብቻ ቢሆንም ደግሞ ጥሩ አይሆንም ነበር።
ጥሩ አይሆንም፣ አዎ፣ balance።
ግን ከሞላ ጎደል በጣም አሪፍ ነው። እንደው I think 70% የሚሆነው ጥሩ comment ነው። ከዛ ውጭ ደግሞ 30% የሚሆነው Constructive የሆነ comment ነው።
ጥሩ አይደለም። እንግዲህ አጭር ድራማ ነው አይደል የሚባለው? 10 episode ነው ያለው።
ውስን።
ውስን።
አዎ።
ውስን። እሺ፣ ማለት ሲጻፍ ምንድን ነበር ሀሳብሽ አንቺ? ምንድን ነበር ማስተላለፍ የፈለግሽው?
So ያው መጀመሪያ ከሙሉ process ኡ ልንገር።
እሺ።
ስንጀምር እንዴት ነው የተጀመረው? ከሶሚክ ጋር አውርተን ነው። እኔና ሶሚክ ኢንስታግራም ላይ እንተዋወቅ ነበረ።
ሰው መሆን ይስማው በጣም የምንወደው።
ሰው መሆን ይስማው ሶሚክ፣ ብዙ ሰው የሚያውቀው ሰው መሆን ይስማው፣ ከእሱ ጋር እንተዋወቅ ነበረ። ከዛም በኋላ የሆነ ጊዜ ላይ ተገናኘንና እስኪ አንድ የሆነ በቃ ያበደ የፍቅር ታሪክ እንጻፍ ምናምን አለኝና እሱ ነው የፍቅር ታሪክ የሚለውን idea ያመጣው እሱ ነው። ከዛ አስቢና assignment ሰጥቼሻለሁ በቃ ሰርተሽ ነይ አለኝ። ከዛ አሰብኩኝ፣ ግን የሆነ ይሄ የተለመደውን ባይሆን ብዙ ጊዜ የምናየው የፍቅር story ያለ አይደለ፣ ተዋደው ከዛ ሄደው ምናምን ምናምን የሚለውን ሳይሆን ከዛ በታች ደግሞ
ድሃ ሆኖ እሷ ሀብታም።
አዎ፣ ከዛ በታች ደግሞ ትንሽ ወረድ ብሎ ምንድን ነው actually እንደዛ እንዲሆኑ የሚያደርጋቸው ነገር የሚለውን የሚያሳይ ነገር መጻፍ ፈለግኩኝ። ከዛ ገና ሶሚክ የፍቅር story ሲለኝ ሶስት ሰዎች ያሉበት ታሪክ እንደሚሆን አውቄያለሁ ጭንቅላቴ ውስጥ። ከዛ በኋላ through the process character ኦቹ develop እየተደረጉ ተጻፈ ማለት ነው።
በጸዳል ላይ የተሰሩ comment ኦችን፣ ቪዲዮዎችን ምናምን በደንብ እያየው ነበር እና አልቋል ለመሆኑ? ሌላ ጥያቄ ደግሞ የሰማ ብዙ ሰው ጠይቆሻል ብዬ አስባለሁ።
የብዙ ሰው ጥያቄ።
አንድ እንደውም post አይቼ ነበር፣ ጸዳል አልቋል ላልቅስ።
ብዙ ሰው አስተላለቁን እንትና አላመነበትም መሰለኝ። I think መሞት ነበረባት መሰለኝ ጸዳል።
እንደተለመደው የሆነ ሊገናኙ ማለት ከአባቷ ጋር ሊገናኙ ሲል ምናምን ነው አይደለ? ያው እንግዲህ spoil እንዳላረግ
እንግዲህ ላላዩ ሰዎች
እችን ቁረጧት፣
ይሄን part አሳልፉት።
ምንድን ነው አጨራረሱ እንደዛ የሆነበት ምክንያት?
Okay, so አስተላለቁ ጸዳል ድራማ obviously ከመጀመሪያውም ጀምሮ እስከ መጨረሻው ምንድነው self discovery ነው። ብዙ ሰው የ cheating story ይሄ ከዝሙት ጋር የተያያዘ በቃ ምንድን ነው ልታሳዩን የፈለጋችሁት cheat ማድረግ እንዳለብን ነው ምንድን ነው ምናምን ያለ ሰው አለ። Point ኡ ድራማው ከመጀመሪያው እስከ መጨረሻው ስለ ጸዳል self ራሷን የማግኘት ጉዞ ነው። ጸዳል ምንድነች? በጣም hurt የተደረገች ሴት ናት። Trauma የሚለው ነገር ያለባት ሰው ነች። የመጀመሪያ የህይወት experience ኣችንን የምናገኘው ወይም የ life experience ኣችንን የምናገኘው ከማን ነው? ከእናትና ከአባታችን ነው። ፍቅርም experience የምናደርገው፣ መጠላትን፣ መወደድን experience የምናደርገው ከእነሱ ነው። So በእነሱ hurt የተደረገ ሰው ወይም በእነሱ የሆነ
ጉዳት የደረሰበት
ወይም ከእነሱ ጋር ያለን relationship እስከ ዘላለም የሚኖሩን relationship ኦች affect ያደርጋሉ። So ጸዳል ከአባቷ ጋር የነበራት relationship ምንድነው? Abandonment ነው ወይም የመተው ነው። ትቷት ነው የሄደው። አባት ማለት ደግሞ ያው ለወንድም ልጅ ለሴትም ልጅ እኩል ነው፣ ግን ለሴት ልጅ ደግሞ በተለይ የመጀመሪያ ፍቅር ነው ነው የሚባለው። መጨረሻ ላይ discover ያደረገችው ነገር ምንድን ነው? ይሄ ከባሏም ይሁን ከሌላም ሰው expect የምትጠብቀው ነገር ለሷ ለ soul ዋ ለሷ ለማንነቷ ምንም satisfy የሚያደርግ የሚያጠግብ ነገር አይደለም። በቃ ራሷ ችግሯን አውቃ trauma ዋን አውቃ ከ trauma ጋር ፊት ለፊት ተገናኝታ ያቆሰላትን ነገር ያሳመማትን ነገር መፍታት እንዳለባት ገብቷታል ማለት ነው። So መጨረሻ ላይ የምናየው እንደውም black and white ኡ መጨረሻ ላይ color ይሆናል። ያ የሚያሳየው ምንድነው? ከዛ የ fake የሆነ ወይም ደግሞ ይሄ ራሷን ያለችበትን ህይወት ትታ ወደ ምንድን ነው
ትክክለኛ ማንነቷና ችግሯን ወደ መፍታት
face ለማድረግ ሄዳለች የሚለውን ለማሳየት ነው።
የብዙዎቻችን ችግር ስለሆነ ነው በደንብ እንድናወራበት የፈለኩት። ችግሮችን እንሸሻለን፣ ግን የትም አይሄዱም፣ አሉብን። ከዛ ተመልሰን መጋፈጥ አለብን። ያንን በመጥፎ የሚለቅ በጥሩ የሚለቅ እዛ ጋር ጨርሰን ቀጣይ ህይወት ውስጥ ካልገባን ለመሸሽ የምናደርገው ጥረት ይበልጥ ሌላ ችግር ነው የሚፈጥረው ነው አይደለ? Nice። እንግዲህ comment ብዙ ተሰጥቶኛል ብለሽኛል። እስቲ ንገሪኝ ጠቅላላ አድርገሽ ጥሩና መጥፎ ምን እንደሚመስል።
ጥሩ ምንድነው? በጣም ብዙ ሰው በቃ ራሴን አይቼበታለሁ፣ የኔን ህይወት ነው የተጻፈው፣ የኔ ህይወት ነው የተሰራው ይላሉ። ባሌ ቢያዩ ያለም ሰው አለ። ጥሩ ናቸው። በቃ ስለ trauma ሰው እንደውም ስለ trauma፣ ስለ healing፣ ስለ childhood ያለው perception እንደውም ከድሮው በጣም ተቀይሯል እና ጥሩ comment ኦቹ እነሱ ናቸው። ራሴ እንዳይበት አድርገውኛል፣ ከባሌ ጋር ያለኝ relationship እንዳስተካከል አድርገውኛል ምናምን ምናምን የሚሉ comment ኦች አሉ። As እንደ ጽሁፍም ደግሞ የወደደው ሰው በጣም ብዙ ሰው አለ። በዛው ልክ ደግሞ ቅድም እንዳልኩ 30% የሚሆነው ደግሞ በጣም በቃ most stupid የሆነ ጽሁፍ ብሎ የሚያስበው አለ። ምንድን ነው ልትነግሩን ያሰባችሁት? በአንድ እንትን ማለቅ የሚችል ነገር ነው። በአንድ ምንድን ነው what's the point ያለም አለ። Boring ነው ያለም ሰው አለ። ምንም ደባሪ ነው፣ ምንም ድራማ የለውም ይሄ ያለው ሰው አለ። ምንድን ነው what's the point እንደዚህ አይነት ነገር ከሀገራችን እንትን የወጣ ነው፣ ምንም point የለውም አይነት ነገር አለ። ግን it's reality፣ ብዙ ሰው የሚኖረው ህይወት ነው። ብዙ ሰው experience የሚያደርገው ነገር ነው። So it's okay። Comment ኦቹን እኔ ከመጀመሪያው episode በኋላ ያሉትን እንትን ብያቸዋለሁ፣ ወድጃቸዋለሁ። የመጀመሪያው episode ግን አዎ፣ በጣም ደንግጬ ነበረ፣ ፈርቼ ነበረ።
አስደነገጠ።
ከዛ በኋላ ግን ገባኝ። ምክንያቱም ሁሉም ሰው understand ሊያደርገው ሁሉም ሰው ሊወደው አይችልም።
አሁን አንድ ያየሁት በጣም አሪፍ ነገር እንግዲህ የመጀመሪያ ጽሁፍሽ ነው ለ public ሲሆን በደንብ እንደዚህ ሰው ሲነጋገርበት እና ሲቀርብም ማለት ነው። እና በመጀመሪያ ጽሁፍ ላይ ተሰጡኝ ብለሽ የነገርሽኝ አስተያየቶች፣ መጥፎ የሚባሉት አስተያየቶች ያስደነግጣሉ ለመጀመሪያ ጸሐፊ። እና አንቺ ግን የተናገርሽበት መንገድ በጣም relax አድርገሽ accept አድርገሻቸው normalize
አሁን ነው acceptance ላይ ደርሼ ነው።
ማለት ጥሩ ጥበብ ነው ብዬ ስለማስብ ነው። ይሄ መደንገጡ እና ተሸማቆ ነገሮችን በቃኝ ከማለት ይልቅ constructive ናቸው ብሎ ተቀብሎ ለማለፍ የሄድሽበት ጥረት እንዴት አዳበርሽ ይሄንን?
የመጀመሪያው episode የተለቀቀ ቀን በጣም ፈርቼ ነበር። ደግሞ ድራማውን ካየው episode 1 በተለይ በጣም slow ነው።
ምንም ነገር አታይበትም። በቃ just character ኦቹን ብቻ ነው የምትተዋወቃቸው እና በጣም ብዙ ሰው ረጃጅም comment ነው። ከሶሚ ጋር ማወራው፣ ከጓደኞቼ ጋር ማወራው። ከዛ በኋላ ተረጋጋው። ለምንድን ነው like ሁሉም comment wow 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 እንዲለኝ expect ካደረግኩማ የጻፍኩት ይሄንን ስዕል ወይም ይሄንን art የሰራሁት እኮ ለመወደድ ነው እንጂ actually ራሴን express እያረኩበት አይደለም። So የኔን expression አንድ ሰው አልወደደውም ብዬ ለምን ወይም ብዙ ሰዎች አልወደዱትም ብዬ እንትን ማለቱ fixate ማድረጉ ጥሩ አይደለም ብዬ accept አረኩት።
በጣም አሪፍ method ነው። አሁን ጸዳልን እንጨርስና ትንሽ እንተዋወቅሽ ስለ አንቺ ደግሞ። ባህር ዳር ነው ያደግሽው። የተማርሽው ኃይሌ ገብረስላሴ ያሰራው ትምህርት ቤት ውስጥ ነው።
አዎ፣ አየለች ደገፉ Memorial School ይባላል። ADM school። ከ nursery ጀምሮ ከ KG 1 እስከ 12ኛ ክፍል እዛ ነው የጨረስኩት።
የኃይሌ ፍሬ።
የኃይሌ ፍሬ በለው እና እዛ ነው ከስነ ጽሁፍ ጋር በደንብ የተዋወቅኩት ነው የሚባለው። የተዋወቅኩትም እዛ ነው።
በዛው አደገ ጽሁፉ። ከዛ ጎንደር ዩኒቨርሲቲ nursing ተማርሽ፣ ግን አልሰራሽበትም።
አዎ።
ምንድን ነው?
ክፍለ ሀገር ስትሆን ምንድን ነው ችግሩ? አሁን ባህር ዳር እንዴት ነው እንደ አዲስ አበባ exposure የለም። Talent አሁን በጣም ብዙ talented ልጆች አሉ ባህር ዳር ውስጥ ወይም ክፍለ ሀገር ውስጥ በጣም ብዙ talent ያላቸው፣ መጻፍ የሚችሉ፣ መዝፈን የሚችሉ፣ whatever ምንም talent ይሁን ብዙ talent ያላቸው ልጆች አሉ። ግን exposure ኡ የለንም። እንዴት ነው ምን መስራት እንደምንችል፣ በዚህ በምንፈልግ talent ኣችንን እንዴት career ማድረግ እንደምንችል፣ talent ኣችንን እንዴት ማሳደግ እንደምንችል፣ የት ይዘነው መሄድ እንደምንችል አናውቅም። ስለዚህ እኔም ቤተሰቦቼ ምንድን ነው ያሰብነው፣ የሚያኖር ነገር፣ እንጀራ የሚሆን ነገር ነው ያሰብነው። ስለዚህ እኔ በፊት የምወደው ትምህርት የነበረው ባዮሎጂ ነው። ባዮሎጂ እወድ ነበረ። ስለዚህ እስኪ ምን ይሻለኛል ምናምን ተብሎ ከ family ጋር discuss አድርገን nursing ገባው ለእንጀራ ለመያዝ፣ ያው ለመኖር ማለት ነው። ከዛ ግን አዲስ አበባ ስመጣ ሳየው እንዴ ምንድን ነው የሁሉ ነገር?
ይሄ ሁሉ እድል በአንጻራዊነት የተሻለ
በጣም በጣም ነው እንጂ በጣም የተሻለ
ልዩነት አለው።
እንደውም ከዛ ስመጣ በቃ nursing ኡን እየሰራ ወይ ማስተርስ እየተማርኩ ጎን ለጎን just እቺን hobby ን አስቀጥላታለሁ ብዬ ነበር። ከዛ ግን ሳይ በጣም ብዙ opportunity ዎች አሉ፣ በጣም ብዙ ሰዎች አሉ፣ መሄድ የምችልባቸው ቦታዎች ነበሩ። ብዙ writer ኦችን ተዋወቅኩኝ። እንደዚህ ገጣሚ ሆነው ስራ ያላቸው፣ መጽሐፍ ያሳተሙ ሰዎች ምናምን። Okay፣ ስለዚህ እኔም ይሄንን ነገር መከተል እችላለሁ አልኩኝ። Nursing ኡን አስቀመጥኩት ለበኋላ።
ቁጭ ብሎ።
አሁን ቁጭ ብሏል።
ጥሩ ነው፣ ይጠቅማል እሱም።
አዎ እንዴ በደንብ።
ከዛ ቲክቶክም ጀመርሽ። ቲክቶክ ስንት ጊዜ ሆነው?
ቲክቶክ ነው እንጂ አንድ 8 ወር።
8 ወር።
ከ8 ወር አመት እርግጠኛ አይደለም።
እኔ አሁን ያው እንግዲህ ዛሬ ብዙዎች ፊትሽን ትክክለኛውን አይተውታል። በ filter ነው የምትታወቂው። በቃ ሰው የማሬሷ ፊት ያለ ሲከራከር በደንብ አያለሁኝ። እንደውም አንድ ፎቶ አይቻለሁ በ AI filter ሽን አጥፍተው።
ቀንድ አውጣ ያስመሰለኛል እኮ።
ቀንድ አውጣ፣ ቀንድ አውጣ ያስመሰለኝ።
አይኔን የሆነ ነገር አድርጎ።
አዎ፣ እስቲ እናየዋለን ዛሬ በደንብ ከፎቶሽ ጋር እናስተያየዋለን። ግን ምንድን ነው ምክንያትሽ በቃ በ filter ብቻ እንድትታይ የፈለግሽበት?
Filter ኡ to be honest ምንም character ነው፣ ምንም More fun አይሆንም።
አስበሽበት ነው?
አሁን በዚህ ዝም ብዬ በ normally ከምሰራው ያቺ filter ዋ የሆነች character አለቻት፣ የሆነ የሚጨምረው ነገር አለ። እንደዛ ነው እንጂ ራሴን ለመደበቅ ምናምን አይደለም። እዛው ጋር ኢንስታግራም bio አለ ቲክቶክ ላይ።
Yeah፣ ጓደኛም አለሽ? አንቺ የበርገሯ ቀበጥ፣ ቤርሲ የበርገሯ ቀበጥ ነው።
ቤርሴ የበርገሯ ቀበጥ።
እሺ፣ ያኛው ጓደኛሽ ደግሞ ማርቲ።
ማርቲ ነይ ማንቺ።
ማርቲ ነይ ማንቺ። ሁለታችሁም በጣም ጥሩ የሆነ እንትን አለው፣ sync አላችሁ፣ በደንብ ተገጣጥማችኋል። እና ደግሞ እኔ በጣም ደግሞ ብዙ ጓደኞቼም lip sync የምታደርጉ ነበር የሚመስለኝ።
ብዙ ሰው ይላል።
ይሄ ከሌላ ሰው የተባለ እናንተ የምታደርጉ እንጂ በራስሽ ድምጽ አይመስለኝም ነበር። አሁን አንዱ ሰሞኑን ያየሁት ለምሳሌ ይሄ የእውቀትና የገንዘብ
ክርክር፣
እሱን አሁን በአንቺ check ማድረግ ፈልጋለሁ። እኔ ማርቲ ልሁንና እስቲ ጀምሪው፣ ቤተሰቦቼ ብለሽ ጀምረሽ ወደዛ እያየሽ።
አፍራለሁ ግን እሺ።
እስቲ እኔ ማን ልሁን? ደምለው አቻ የሚለው ልሁን?
በፈለከው መሆን ትችላለህ። እሺ እነሽ የቲክቶክ ቤተሰቦቼ መጣሪ ማለት ነው።
ዛሬ ለየት ባለ መልኩ ይዘንላችሁ የመጣነው ክርክር ነው ማለት ነው። ክርክሩን ይዘንላችሁ የመጣነው እኔ ቤርሲ በርገር ቀበጥና
እኔ ደግሞ ደምለው አቻም የለም።
እሺ፣ ክርክራችን እኔ እውቀትን ገድፌ ገንዘብን ነቅፌ ነው።
እሺ፣ ኧረ ገንዘብን ነው እንጂ የምትደግፊው አንቺ።
ገንዘብን፣ አዎ፣ ገንዘብን ገድፌ እውቀትን ነቅፌ ነው።
እሺ፣ እኔ ደግሞ እውቀትን ደግፌ ገንዘብን ነቅፌ ነው።
እሺ፣ አሁን አንተ ገንዘብ ከሌለ እንዴት ትኖራለህ?
አንቺ እየኖርሽ አይደል? አኩርፊ እንጂ።
አሳካ ይመጣ።
የሚያስቀው። እሺ፣ እሱን በደንብ በኋላ እንሰራዋለን። አሁን ቲክቶኩን ከጀመርሽ በኋላ ማለት የምትጠቀሚበት ነገር አለ ወይንስ fun ብቻ ነው ማድረግ የምትፈልጊው?
ያው promotion አለው፣ አንዳንድ የ promotion ስራዎች አሉት። ከዛ ውጭ ግን ያው entertainment ነው፣ እንደ መዝናኛ ነው።
መዝናኛ።
አዎ።
አሁን TikToker ማለት ይቻላል አንቺን?
አይ፣ አይቻልም።
አይቻልም?
ገና ነኝ TikToker ለመባል።
ገና ነው።
አዎ፣ ብዙ የሚቀረኝ ይመስለኛል።
አዎ። የፊቱ ጉዳይ ብዙ ሰዎች ሲያገኙሽ ምን ይሉሻል?
ምን ትመስያለሽ ነው ወይ በ filter አዎ፣ እንደዚህ አድርገው ያዩኛል ወይ ደግሞ
filter ኡን ትመስያለሽ? በ filter ትሻያለሽ? አዎ፣ ይሄ ኢንስታግራሙ ላይ ቀጥታ ሲገባ እውነተኛው መልክሽ ስላለ አንዳንድ ሰው ደግሞ ያን ያየው ሰው አረ ፊቷ ይታያል ምናምን ብሎ ደግሞ comment የሚያደርግ ሰው ደግሞ አለ። እና ይሄ ራሱ ሰው አንቺን ፊትሽን ለማየት መፈለጉ የሆነ entertainment ያለው መሰለኝ።
ራሴ ላይ በጣም ከባድ እንትን ነው የሆነብኝ፣ እንደውም assignment ነው የሆነብኝ።
እንዴት?
ምክንያቱም ሰው expect ያደርጋል የሆነ ነገር፣ መቼም ፊቷ ምን ይመስል ይሆን ብሎ። አሁን ያ ሰውዬ የሰራው እንትን ግን የሆነ ያን ያክል serious አይደለም፣ just እንደ character ነው እንጂ ሆን ብዬ አስቤበት ምናምን ሳይሆን character ሯን በደንብ develop ለማድረግ ነው።
አዎ። እንዴት ነው የምትሰሩት ከጓደኛሽ ጋር? በምን መነሻ ነው?
ጓደኛዬ ሀና ትባላለች። ዩኒቨርሲቲ አብረን የተማርነው እና እዛው ጎንደር ስለሆነ accent ኡ ምናምን በደንብ እንትን እንለዋለን። የጎንደርን accent ብዙ ጊዜ ቤት ትመጣለች፣ ቤት እንገናኛለን። አብረን ስለምናድር ምናምን በጣም hangout ስለምናደርግ ያኔ በቃ ሀሳቡ እዛው ላይ ነው የምናስበው። ገና filter ኡ ሲመጣ ሀሳቡ ይመጣልናል።
Filter ኡን ስታዩ ብልጭ ይላል። አሁን በጣም ብዙ ሰው የወደደውና በጣም viral የነበረው On course።
አዎ፣ እሱ አዎ፣ ሳናስበው በጣም ብዙ ሰው ያየው እሱን ቪዲዮ ነው።
On course ምንድነው?
Best friend ኦች ነን።
Best friend ኦች ነን። እሱ በጣም ብዙ ሰዎችም ሲሰሩበት አይቻልም እና fun ነበረ።
በጣም።
Best friend ኦች ነን። On course የእሷ እቃ ማለት የኔ ማለት ነው።
Best friend ኦች ነን። On course ያበደርኩሽን ብር እስካሁን አልመለስሽም።
እንደሱ በይኔ ያልኩሽ። Best friend ኦች ነን። On course ስለ እሷ ምንም አላውቀው ነገር የለም።
Best friend ኦች ነን። On course አብረን ስንተኛ እያንኮራፋሽ ትቀሰቅሽኛለሽ።
ያምሻል ይምሽ ነው እንደሱ የምትይኝ? የተለማመድ ነው በይ እንጂ። Best friend ኦች ነን። On course ሳናወራ እንግባባለን።
Best friend ኦች ነን። On course መመክርሽን አንዱን አሰሚ።
አሁን ከኔ ጋር አንሰራውም እሱን። እሺ።
እሺ እንሞክር። አንተ accent ኡ
ዛሬ እውነተኛው ድምጽሽን ለማውጣት ለማወቅ የማላደርገው ጥረት የለም።
እሺ ይቻላል።
እሺ ምን እንሆን?
ወንድምና እህት መሆን ይችላል።
ወንድምና እህት አሪፍ ነው አይደል? እሱ ስለዚህ sister and brother ነን ነው የምንለው።
አዎ፣ sister ና brother ነን።
እሺ።
እሺ።
ከዛ ያው እኔ በየመሀሉ ታቃጥይኝን እናገራለሁ።
እሺ።
እሺ እንጀምር። ጀምሪ።
On course እህትና ወንድሞች ነን። በህይወቱ እንደኔ የሚወደው ሰው የለም።
On course sister and brother ነን። የቤተሰባችን ዋነኛ አቃጣሪ እሷ ናት። ምንድን ነው?
እያሳቀኝ ነው በጣም accent ኡ። በዛኛው accent በለዋ።
አልመጣም ብሎኝ እኮ ነው።
በጎንደሩ accent።
ግን serious ሁኚ፣ አትሳቂ።
እያሳከኝ እኮ ነው። እሺ።
እሺ አልስቅም። እሺ ጀምሪ።
On course sister and brother ነን። ከኔ በላይ የሚወደው ሰው የለም።
On course sister and brother ነን። የቤተሰባችን ዋና አቃጣሪ እሷ ነች።
ወይኔ ጉዴ። እሺ፣ አልስቅም።
አሁን ካሁን በኋላ ከሳቅሽ የበርገሩ ቀበጥ ብዬ እገባበታለሁ።
እንደ ጋዜጠኛ ነው እያልክ ያለው።
እሺ ቆይ accent ኡን እንዴት ነው accent ኡ?
Of course.
እስቲ በይኝ በይኝ እስቲ።
Of course sister and brother ነን።
እሺ።
ከኔ በላይ የሚወደው ሰው የለም።
አይ፣ እኔ እንዴት ልበለው ያንን?
የቤታችን አቃጣሪ እሷ ናት።
የቤታችን አቃጣሪ እሷ ነች። አሁን accent ኡን ስለው ይበልጥ ምስቅ ይመስለኝ እኮ ነው።
አልስቅም አልስቅም።
Accent ኡ normal ነው?
Normal accent ነው የሚያስቀው እንደውም።
እሺ፣ በቃ ለመጨረሻ ጊዜ።
እሺ። On course sister ና brother ነነ፣ ሀኒ በላይ የሚወደው ሰው የለም።
On course sister and brother ነነ። የቤታችን ዋነኛ አቃጣሪ እሷ ነች።
እንደሱ በል ነው ያልኩህ።
እና ምንድን
በጣም ነው መወዳት ምናምን በል። On course sister and brother ነነ። አሁን መንገድ ላይ አንድ ሰው ቢናገረኝ አጋጨዋለኝ።
On course sister and brother ነነ። ቤት ውስጥ የትሪው አበባ እስኪለቅ ነው የምትበላው።
ሆነ ነው።
እንደዚህ አይደል? በጣም አሪፍ ቆይታን ያደረግነው። እኔ በጣም ደስ ብሎኛል።
እኔ በጣም ደስ ብሎኛል።
እና on course sister and brother ሆነናል። ካሁን በኋላ ከኔ ጋር ጠብቁ። ደግሞ በቀጣይ ምን አስበሻል? እስቲ ለመዝጊያ እሱን ልስማና እንለያይ።
እንግዲህ ቲክቶክ በድርሰቱ በጣም ገና እየጀመርኩ ነው። ገና ወደ አለሙ እየወጣሁ ነው። ከዚህ በኋላ ብዙ ድራማዎች ይኖራሉ፣ ብዙ ፊልሞች ይኖራሉ፣ ከስነ ጽሁፍ ጋር የሚገናኙ ስራዎች ይኖራሉ፣ መጽሐፎች ሊኖሩ ይችላሉ፣ ግጥሞች ሊኖሩ ይችላሉ። እንደ እግዚአብሔር ፈቃድ አዎ ጠብቁ።
ጠብቁ።
ቲክቶክም ላይ እንግዲህ እንሰራለን።
On course እያለን
እንቀጥላለን። እያለን እንቀጥላለን።
በጣም አመሰግናለሁ።
እኔ በጣም አመሰግናለሁ።
ቲጂ እዚህ ስለመጣሽ ደስ ብሎኛል። እንግዲህ የምታስቢው ሰራዋለሁ ብለሽ ያልሽው ሁሉ ተሳክቶልሽ ድጋሚ በሌሎች በተሻሻሉ ጽሁፎች እንደምንገናኝ እርግጠኛ ነኝ።
አሜን አሜን፣ ያርግልኝ።
Thank you so much።
እሺ።
2030ን እያያችሁ ነው። ዛሬ ከቤርሳቤ ቤርሲ የበርገሯ ቀበጥ ጋር ጥሩ ቆይታ አድርገናል። ፊቷም ታይቷል። እንግዲህ ቁንጅናዋን እናንተ መስክሩ። ጥሩ ጊዜ አሳልፈናል። 2030 ይቀጥላል። አሁንም መልካም ጊዜ።